የከተማ ትራንስፖርት አገልግሎት ችግርን ለመቅረፍ የመንገድ መሰረተ ልማት፣ የአገልግሎት ሰጪ ተቋማት አሰራርና መሰል ተግባራት አድራሽ ጎዳና ናቸው። የማህበረሰብን የዕለት ተዕለት እንቅስቃሴ መሰረት በመሆን ሕይወትን የማቅለል አቅም ያለው የትራንስፖርት ዘርፍ በመዲናዋ አዲስ አበባ ግን ውስብስቦችን በመፍጠር ማህበረሰቡ በትራንስፖርት እጦት ለእንግልት እንዲዳረግ አድርጓል። ይህን ችግር ከስር መሰረቱ ለመንቀልም ታዲያ የአዲስ አበባ ትራንስፖርት ቢሮ በርካታ ስራዎችን መስራቱን ቆይታቸውን ከዋልታ ጋር ያደረጉት የቢሮ ኃላፊ ዳዊት የሽጥላ ይናገራሉ።
በተቋሙና በዘርፍ በተጠሪ ተቋማት ደረጃ ዋና ዋና ችግሮች ምንድን ናቸው ብለን አስጠንተናል። አስጠንተን እነሱን በቅደም ተከተል prioritize አድርገን አስቀምጠናል። ካስቀመጥን በኋላ በአጭር ጊዜ የምንፈታቸውን ችግሮች ለይተናል። በአጭር ጊዜ ማለት ባለን አቅም ተወጣጥረን እንደ ቀን ሰራተኛም መሆን ካለብህ ሆነ፣ እንደ ተራ አስከባሪ መሆን ካለብህ ሆነ፣ እንደገና ደግሞ የተሰጠህን ፖለቲካዊና ሕዝባዊ ኃላፊነት ደግሞ ግምት ውስጥ ያስገባ ውጤት ማምጣት የሚያስችል አመራር እየሰጠህ መስራት ይጠይቃል። ይሄን commitment አምጥተነዋል ተቋሙ ላይ።
በመዲናዋ ያለውን የትራንስፖርት ችግር እልባት ለመስጠትም የአመራሩ ኃላፊነት የአንበሳውን ድርሻ ይወስዳል። የአዲስ አበባ ትራንስፖርት ቢሮም ይህን ከግምት ውስጥ በማስገባት አመራሩ ታች ድረስ ወርዶ የመፍትሄ አካል የሚሆንበት አሰራር መዘርጋቱን ተናግረዋል።
እኛ ከተማ ሁኔታ የትራንስፖርትን ጥያቄ ለመመለስ committed leadership ተፈጥሯል። በዚህ ምክንያት ደግሞ ለውጦች አሉ። Number one ለውጥ የምንለው ለተሰለፈ ሰው responsible ሰው አልነበረም። Responsible መዋቅር አልነበረም። አሁን responsible ነን። አልፈን አንሄድም። ሰው ውጭ ቆሞ ቤታችን አንገባም። ይሄ የኔ አይደለም፣ የተቋሙ የዘርፍ የተጠሪ ተቋማት ሁሉ commitment ነው። ቢሮ ሆነን አንመራም። ሰዓት timeline አለን። ከ9:30 ለምሳሌ ቀን ከ9:30 ጀምረህ ስምሪት አለ። እኔን ጨምሮ የተረከብናቸው site ኦች አሉ። የምንወጣበት phase አለን። በየ phase ኣችን ወጥተን ሰው መግባቱን ስናረጋግጥ confirmed ሆኖ ነው የምንገባ።
ችግሩን ያቃልላል በማለት ቢሮ ከተጓዛቸው እርምጃዎች መካከልም የፕሮጀክቶች ግንባታ መሆኑን ያነሱት ኃላፊው፣ የፕሮጀክቶች ግንባታም እለት ተዕለት የመዲናዋ ነዋሪ ሮሮ የሆነውን የትራንስፖርት እጦት ከመቀነስ ረገድም ኃይላቸው የጎላ መሆኑን ያነሳሉ።
አሁን ባለው ሁኔታ ደግሞ ከአዲሱ መንግስት በኋላ ፕሮጀክት የሚመራበት መንገድ እጅግ አስደማሚ ነው። እንደምታየው በሀገር ደረጃም ከተማም በጣም ይበል የሚያሰኙ ፕሮጀክቶች ተፈጽመዋል። የመርካቶ ተርሚናልን በተመለከተ ሙሉ ግንባታው ተጠቃሏል። ቀደም ብሎም የተመረቀ ነው። ወደ አገልግሎት በተሟላ ሁኔታ የመግባት ክፍተት ነው የነበረበት። በተሟላ ሁኔታ አገልግሎት እየሰጠ ይገኛል። እጅግ ዘመናዊ ነው። የተገልጋይ አጠቃቀም ክፍተቶች የሚፈጥሩበት ተጽዕኖ አለ። እሱን መፍታት ከቻል ረጅም ጊዜ ሞዴል ሆኖ ሊያገለግል የሚችል መሰረተ ልማት ነው።
በትራንስፖርት እጦትና ፍሰት መነሾ ለእንግልት የሚዳረገውን የመዲናዋ ነዋሪ ከእንግልት ለመታደግም አገልግሎቱን ከቴክኖሎጂ ጋር በማዛመድ እልባት ለመስጠት እየተሰራ መሆኑም ተገልጿል።